ማንም ሰው እንዲጸጸት ስለማልፈልግ ነው። እኔ ላይ ትልቅ አሻራ ነጥብ ጥሎብኝ ስላለፈ ነው። እና at least አንድ ሰው እንኳን ሰምቶት ይሄን ነገር ያደርገዋል ብዬ ስለማስብ ነው። እና ሁሌም ህይወት ማለት ሁሌም የሚጸጽተኝ ነገር ስለሆነ ነው። ይቅርታ። እሱ ምንድን ነው? እዚህ ሀገር እንደመጣሁኝ ነው እና በአጋጣሚ አባቴ ደውሎልኝ በዓልን አብረን እንድናከብር ፈለገና ደወለልኝ። እኔ ደግሞ አዲስ ስለነበርኩኝ ወደዛ ቶሎ ለመመለስ ፍቃደኛ አልነበርኩም። በጣም push አረገኝ፣ ማለት በጣም ጠየቀኝ፣ በጣም ለመነኝ እና አዲስ ዓመት ነበረ ወቅቱና ከዛም እንደማልችል ነገርኩት። በሚቀጥለው በዓል እንደሚሄድ ቃል ገብቼለት ከዛም በ11ኛው ቀን አረፈ ማለት ነው። ይቅርታ። እና በቃ ማለት ማስተማር የፈለግኩት ነገር ምንድን ነው? መናገር የፈለግኩት ነገር በተለይ ስደት ላይ ያለን ሰዎች ነገ የሆነ ነገር ይዘን የሆነ ነገር ሆነን እንሄዳለን እንላለን፣ ግን ነገሮች ይቀድሙናል። በቃ ሳናውቀው እንደዚህ አይነት ነገር happen ያደርጋል እና በተቻለን አቅም ቤተሰቦቻችን የሚፈልጉን እኛን ነው፣ ምንም ነገር አይደለም የሚፈልጉት። እና እኛም ማየት ነው የሚፈልጉት እና በቃ ነገ ባንል ዛሬን በቃ መሄድ ስንችል፣ መሄድ የምንችል ከሆነ ባለን time ባለን ሰዓት ይሄን ይዤ ይሄን አድርጌ ሳይሆን በቃ ማየት ካለብን እየሄድን ብናይ። በጣም ይቅርታ። አመሰግናለሁ። ማስተላለፍ የፈለግኩት መልእክት ምንድን ነው? ስንኖር እኛ ዛሬን ነው የምንኖረው። ስለ ነገ ምንም የምናውቀው ነገር የለም እና ማድረግ ያለብንን ነገር ለነገ ሳንል ዛሬውን እናድርግ እባካችሁ። በተለይ ርቃችሁ ላላችሁ ሰዎች እኔ ውስጤ በጣም በጣም ስለተሰበረ ሌላ ሰውም ይማርበታል ብዬ ስላሰብኩ ነው ይሄን ነገር ላካፍላችሁ ያሰብኩት። በመጨረሻም ያው ማመሰግነው እዚህ ደረጃ እንድደርስ ከፊት ከኋላዬ የረዳኝ፣ በመንገዴ ሁሉ መንገዶቼን ሁሉ እያቀናልኝ ለዚህ ላበቃኝ ለልዑል እግዚአብሔር ነው። ምስጋና ትልቅ ምስጋና አቀርባለሁኝ። ከዛም በመቀጠል ለቤተሰቦቼ በምን